እንኳን ደስ ያላችሁ፣ ሶፊ ከቶፊቅ ታርቀዋል። በጣም ደስ ይላል። ይህንን ቪዲዮ በነገራችን ላይ ጠዋት ለመስራት ፈልጌ ነበረ፣ ግን አጋጣሚ ሆኖ ስራ አልመቻች ብሎኝ ሳልሰራው ቀረሁኝ። ማታ ላይ አሁን እየሰራሁት ነው ማለት ነው። So እሱም ከ200,000 214,000 ገብቷልና እንኳን ደስ ያለ እንልሃለን በዚሁ አጋጣሚ። እና ጎበዝ ናችሁ፣ ታርቃችኋል። እና እኔ ቪዲዮ አሁን በመለቀቁ በጣም ገርሞኛል። እንዴ ጠዋ ቅድም ሰርቼ እለቃለሁ ብዬ እናንተን ቀደማችሁ ማለት ነው። እና ሰላም ሳልላችሁ ወደ ገደለው ገባሁኛ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። እንግዲህ ለቻናላችን አዲስ ከሆናችሁ like እና subscribe ማድረጋችሁ አትርሱ። የእናንተን like እና subscribe የኛ ያበረታታናል። ለዛ ነውና የምንለምነው ማለት ነው። እና በፈቃደኝነት ነው እንግዲህ subscribe የምታደርጉኝ፣ እንዲሁም subscribe አድርጋችሁ የምትከታተሉኝ ጓደኞቼ እንዲሁም ቤተሰቦቼ በጣም አመሰግናለሁ። እና ቅድም እንደነገርኳችሁ ቶፊቅና ሶፊ እና ታርቀዋል። እሱም subscribe ኡ 214,000 በመግባቱ እሱም ምክንያት በማድረግ እንግዲህ ታስቦበት ታቅዶበት ትንሽዬ ዝግጅት አርገው እሷን ደግሞ ዱባይ ምናምን ሄጃለሁ ምናምን ምናምን ብላ ቪዲዮ ሲሰሩ እየነበረ ወደ ሀገሯ ነበረ የሄደችው ማለት ነው። እና ከአዲስ አበባ ወደዛ ነበረ የሄደችው። ዱባይም አልሄደችም፣ እዛው አዲስ አበባ ወደ ሀገሯ ሄዳ ነበረ። So አሁንም በእንደገና በአዲስ መጥተዋል። እንግዲህ ታርቀዋል። መታረቃቸው ደስ ይላል። ልብስ እያጠብኩ ነው። ምናልባት የልብስ እንትን የማሽን ድምጽ የሚገባ ከሆነ እንግዲህ ይቅርታ ጠይቃለሁ በዚሁ አጋጣሚ ማለት ነው። እና እንኳን ደስ ያላችሁ እላለሁኝ። የምንወዳቸው ዩቱበሮች ተሰብስበዋል። እነ ብሩክ እነ ኤፊ እና ደስ ብሎኛል እናንተን ስላየው ማለት ነው። እና በርቱ፣ ጠንክሩ። እና እንግዲህ ሌላ ደግሞ የምንላችሁ ነበረ፣ የሆነ ሀሳብ መጥቶልኝ ነበረ፣ ሀሳቤን ተሰረቀ ማለት ነው። እና በጣም ተጠፋፍተው የቆዩት አስመስለው እንዴት እንደጨመቃት፣ እንዴ ቀስ ብላ አታቅፋትም እንዴ? ማን ይወስድብሃል ቶፊቅን? እንዴ ጸጉሯ ሁላ ሳይቀር እኮ ነጫት እስማለው አቅፋታለሁ ብሎ ማለት ነው። እና በጣም ደስ ይላል። ዋናው መታረቃችሁ ነው እንግዲህ። እና በዚህ ሰሞን በጣም busy ሆናናል በድራማ ማለት ነው። የትኛው ሰው እንደምንከተል ግራ ገብቶናል። በድራማ እየፎገራችሁን እኛ እውነተኛ ህይወት ነው ብለን ሰዓታችን ጊዜያችን እያቃጠልን እናንተ በድራማ መልክ እየሰራችሁ ነው እና በርቱ እላለሁኝ በዚሁ አጋጣሚ። እና ደግሞ እነ ሩታም እንግዲህ ዛሬ ከቤት እንደ ወጣች እና ያለችበት የት እንደሆነ እንደማይታወቅ እና ደግሞ በውል እንደምትሰራ እህቷ ነው የተናገረችው። እነሱ አመቷን ሞልታለች እንግዲህ ትንሽ ነው የሚቀራት፣ በዚህ ወር ትጨርሳለች እና ወደ ትምህርት ትኩረት እንድታረግ ብለን ነበረ። ግን አጋጣሚ ሆኖ ከቤት እንደወጣች አልተመለሰችም። ጠዋት ማንንም ሳያቅ ነው እንግዲህ ከፍታ የወጣችሁ ተባለ። እንግዲህ ሕፃን አይደለችም፣ ራሷን የምታውቅ ልጅ ናት። ምናልባት ይህንንም ድራማ ከሆነ እንግዲህ አናቅም። መቼም ትልቅ ሰው ይዋሻል ብዬ አልልም እና ወደ አባቱም ወደ አብርሽ አባት ሄደንም ነበረ እንግዲህ በጣም ተናደዋል ምናምን ብላለች የሩታ እህት ማለት ነው። ሲመስለኝ ለሚዲያው እንትን ምንድን ነው አዲስም YouTuber ስለሆነች እነሱ ትንሽ ጊዜ ጠፍተው ከሚዲያው ትንሽ ጊዜ ርቀው መቼም ከጠፍተናል ቤት ቀይረናል ምናምን ብለው ከዚህ በፊትም ድራማ እንደሰሩ እህቷን መስራት አያቅታትም ብዬ ነው እኔ የምለው ማለት ነው። በእንደዚህ በእንደዚህ ነገር ልምጣ ትንሽ ዩቱባም እስከሚያድግ subscribe እስከምትደረግ የምትፈልገውን ድረስ እስከምታገኝ ድረስ ይሄ መጨረሻው part በሷ የእሷ ቻናል እንዲያድግ ተፈልጎ ይመስለኛል። አሁን ሩታ ጠፋች ይዟት ጠፋ ምናምን የሚባለውና የሆነ ሰው ደግሞ እንደዚሁ እንደናንተ በሚዲያ ስልክ ደውሎ ምናምን ሲያወራ ሰምቻለሁ። እንግዲህ እውነት ይሁን ውሸት አላቅም እና ሚዲያው ማናቅም ምንድነው ስለ ዩቲዩብ ነው ምናምን እንግዲህ የመንግስት ሰራተኛ ናቸው። መቼም ኔትወርክ ይኖራል ብዬ አስባለሁና እንዴት እንትን የቤት ልጅ ልጃቸውን ምን እንደምትሰራ እንዴት አያውቁም? እና ሚዲያም ደግሞ አንከታተልም ምናምን ብለዋል። መቼም በቲክቶኩም በምኑም በምኑም ሰው ያያልና እነሱ ደግሞ በጣም famous ሆነዋል። እና አባይ ሚዲያ እንዲሁም ሰከላ ላይ ቀርበው ቃለ መጠየቅ አድርገዋልና ምንም ነገር አናውቅም የሚባል ነገር ትንሽ ያጠራጥራል። እና እኔ ይሄንን እህቷን ራሱ የምታወራው ነገር እኔ እውነት ነው ብዬ አልልም። እናንተ ምን ትላላችሁ? ምክንያቱም በውሸት ነው የተጀመረው መጀመሪያም አሁን ማለቂያው ስለሆነ እህቷ ገብታ መጨረሻ ላይ ከዚህም በፊት እየተደረገ ነገር ስላለ ማለት ነው። እንደዚህ ድራማ ሰርተው ሰርተው መጨረሻ ላይ ማን ገብቶ በቃ እንዳለ እና እሷም መጨረሻ ላይ ገብታ የድራማውን የምትቋጨው በእሷ ድራማው የሚቋጨው እኔ እንደዚሁ ሳስበው በእሷ ይመስለኛል። የእሷ ቻናል ምናምን አድጎ እኛ ምንም ነገር አናቅም፣ ምንም ነገር የሚሰጥ ነገር የለም። በሩታ ስም የመጣ ምናምን ስጦታ ወደ እሱ ነው የሚሄደው ምናምን ምንም የምትሰጠኝ ነገር የለም። እና በእህቷን እንደዚህ ብላ ተናግራለች። እናትየዋም ተናግራለች። ቤታችን እንደ ድሮም ነው እንጂ እሷ ምንም የምታመጣው ነገር የለም እና ትምህርቷ ትከታተል፣ ትምህርቷ ትኩረት ታድርግ ብለን ነው ከእንትን አንድ ቀን ቤት ያስዋልኳት ብለዋል። እና ቤተሰብ እንግዲህ የሩታም እህት የመጣችው በውሸት ነው እንጂ እውነት እሷ ጋር ኖሮ መጣች ብዬ አልልም። በቃ መጀመሪያም ውሸት ነው። አሁንም እሷም እንትን ቻናሏ እስከሚያድግ እየዋሸች ነው ነው የምለው እኔ ራሱ ማለት ነው። እና እንግዲህ እስኪ እነሱ ደግሞ ምን እንደሚሉ ቀጣይ ቪዲዮ እና ይሆናል። Subscribe ማድረጋችሁ ደግሞ አትርሱ።